አሳየን። ሚስትህን በትክክል ካሳት፣ ዝም ብለህ አይደለም። ጨርሻለሁ። ሀሳብ ካላችሁ ስጡት።
አብርሃም ዶላር ነው የሚወደው እንጂ ሚስት ሲወድ አይቼው አላውቅም። ወደዳችሁም ጠላችሁም እየኮረረሰ ይህን ዋጭው። የሚወድ ቢሆን ኖሮ ሌላ ነገር ነበር የሚያወራው። አንቺ ኒት አርጊ፣ እንትን ቀላፊ ኒት አርጊ። እኔ ላወራ ነው
እንዴ? እንተፍስበት እንጂ።
እሺ ነይ ተንፍሽ፣ ነይ ተንፍሽ። የሚተነፍስ
እኮ ስንት ሰው አለ እዚህ ላይ የመጡ ያውሩ ሰዎቹ። እንዴ እናንተ ምነው እኛ ብቻ እናወራላችሁ እኮ አውሩ።
አውሪ፣ የምታወሪ እየሰራው ነው እያልክ አልነበረም? አፍሽን አትክፈቺ ዝም ብለሽ mute ሽን ከፍተሽ
አንቺ ሰዎች ወንዶች ያውሩ፣ ሸዊት ወንዶች ያውሩ በያቸው እንዴ።
አንቺ አያገባችም። አንቺ አውሪ፣ የአንቺ አውሪ። ታወሪያለሽ አታወሪ?
አውሪ አውሪ አውሪ።
خلاص ዝም በይ። ዘይኑና ክፊትን ኑይትን ክፈት። ርፍ አላስ ማንም አያወራም። አንቺ ኮተታም ማለት ነው። እዚህ ጋር ማለት ነው። እኔ የብር account ክፈት አይደለም ያልኩህ አብርሃም ታደሰ ማለት ነው። እኔ ያልኩት account የቲክቶክ ክፈትላት፣ ከ audience ዋ ጋር ትገናኝ፣ ፎቶ ትልቀቅ፣ አትከልክላት። አውቃለሁ እኛ ባለትዳሮች ነን እያልክ ነው እጇን የምትስባት። ተው እንደማናውቅ አታርገን፣ እንተዋወቃለን። አብርሃም ድብን አድርጌ ነው የማውቀህ። አንተ እኮ ማለት ነው ንፋስ ምንፋስ ካያት የሚወስዳት ነው የሚመስልክ። ግን ደግሞ አንተ ብቻ ለቪዲዮ ለዩቱብ ብቻ ትጠቀምባት። ልጅቷ እንፈልጋታለን። ምንድን ነው አላማዋን አሳካላት፣ እቅዷን አሳካላት፣ ወንድነትን አሳየን። ጀግና ነው እንድንልህ ከፈለክ ጀግንነትን አሳይ በተግባር እንዲመሰክርልህ ታሪክ እንዲነግርልህ ከፈለክ። አረብ ሀገር ኖረ እንደዚህ እያሉ ዩቲዩበሮች ነበሩ። ታሪክ ሰራ እንድንል ታሪክ ስራ እስኪ አጽፍ እስካሳየን። አንተ ለነገሩ አታሳይም። አንተ ልታሰድብ እንጂ ታሪክ ስትሰራ ያላየሁትም። የድሮ ነበረ ቡታጀራ እያለክ አዲስ አበባ ገብተህ አይደለም ታሪክ ልትሰራ ማለት ነው። የሴቶቹ ጋሪ ነው የሆንከው። ምን ነው ምንም ስራ ታሪክ የለህም። አሁንማ እንተዋወቃለን። አሁን ደግሞ ሩታ ነገም ዛሬ የምነግርሽ እነዛ ቡችላዎችም የሆኑ ሌላም ሰው ይሁን የራስሽ ቲክቶክ ከፍተሽ ኢንስታግራም እንደፈለግሽ ፎቶ እየተነሳሽ ፈንድቅድቅ እያልሽ ምን ነው ይህን ያክል አንቺ 10 15 20 ቤተሰብ የምታሳድጊ ትመስያለሽ። አንድ ለራስሽና ለባልሽን ይሄን ያክል ጫና ከየት ነው የመጣሽ? ለምንድን ነው ለራስሽ ማትሆኝ? ለምንድን ነው ማትነሽ ፎቶ? ለምንድን ነው ኢንስታግራም ማትለቂበት? ለምንድን ነው የተከፈተው? ለምንድን ነው ማትኖሪበት ህይወትሽን? የትኛው ጊዜ ነው ታፍነሽ ቆንደ የጫንቺ ደንቆሮ አንቺን እያለሽ እንደ አንቺ ቤተሰብ ያሳደገ ደናቁርት እኮ ነው ሁሉ ነገር የሚበጠብጠን ያለ ያልተማራችሁ መሀይም ሁላ። ብትሰለጥኑ ኖሮ እኮ እንደዚህ አትሞጥም ነበር። ምድረ ሰገጤ ሁላ እንዴ!
አውራ
ለምንድን ነው አውሬ?
እሺ፣ እንዴት ናችሁ?
እናንተ እኔ ላውራና
ለምንድን ነው ቦታ አትቀያየሩ?
እኛ ደህና ነን። ግን በእውነት ሩታ ናት አንበሳ የሆነችው። ሩታ ናት አንበሳ፣ ሩታ ናት ትዕግስተኛ፣ በእውነት በጣም ትዕግስተኛ ልጅ። እኛ ደጋፊዎቿ ነን። መቼም ከሩታ ጎን ነው የምንቆመው እንጂ ከአብርሃም ጎን አይደለም የምንቆመው። እሱ gift ነው የሚወደው። በቃ gift ና እሱ መታየት ነው የሚወደው። ቲክቶክ ላይ እየመጣ መታየት ያለ እሷ። ስለዚህ እኛ ደግሞ ማየት የምንፈልገው ሩታን ነው። የሩታ ደጋፊ ነን። ሩታን ነው የምንወዳት። እኔ በእውነት አሁን እቺ ማነች የሚሏት ሄርሜላ ነች ማነች የሚሏት ሴትዮ መታ ከሱ ጋር እየተላጣጠፈች የዛን ሚስቱ አጠገቧ ሚስቱ ቅርታ አጠገቧ ቆማ እሱ ከእሷ ጋር ተይኝ እንደማለት ራሱን እንደ እንትን እንደማድረግ እሷ ጋር የተለጣጠፈ የዛን ቀን ጨጓራዬን ያመመኝ በእውነት እስከዛሬ ድረስ ጨጓራዬን እያመመኝ ነው። እኔ ብሆን በቃ የት አለ ነው ጥፊሽ የት አለ እያልኳት ነበር። እንደውም የዛን ቀን አጣፊ እያልኳት ማለት ነው። ስለዚህ አሁንም ቢሆን እሷ ናት ጀግና፣ እሱ ጀግና አይደለም። በቃ ጀግንነቱን እንደእውነትም እንዳላችሁት ጀግንነቱን ሊያሳየን ከፈለገ አንደኛ እሷን ራሷን ይቅርታ ማለት እግሯ ላይ ወድቆ እንዲህ ይሄ ይቅርታ አይደለም። አጥፍቼ ከሆነ የሚባል ይቅርታ የለም። ሲጀመር አጥፍቼ ከሆነ በቃ ይቅርታ ቤት ትግባ። እንዴት ነው ቤት የምትገባው? አትገባም፣ አይሆንም። እንደዚህ ግን ይቅርታ እግሯ ላይ ወድቆ ክሷት እንዳልሽው ቤተሰቦቿንም ክሶ እኛ እንዳላችሁት የእሷንም ቤተሰብ ማየት እንፈልጋለን። አባቷንም ቤተሰቧንም ሁሉንም ልናይ ነው የምንፈልገው። ስለዚህ እግሯ ላይ ወድቆ እኛም audience ኦችን መጥተው ይቅርታ፣ ምክንያቱም በጣም ብዙ ሰው ረግጧል። እሷን ይሄ ሁሉ 3 ወር እንደዚህ ቀላል አይደለም።